ቶሊ።
አቤት።
እና እንዴ ፈልጌ ነበረ።
እሺ።
ና ቶሊ፣ አንዴ በእናትህ አንገብጋቢ ወሳኝ ነገር ስላለብኝ ነው። ቶሊ።
ወይ።
አሁንም ግን እንደባለፈው እንዳትቆጣኝ።
የት ይቀራል ቁጣ?
አይደለም ቶሊ፣ አንተ እንትን ነው እኮ ማለት እንደ እንትን እንድታማክረን ነው ቶሊ። ማን አለን ከጎናችን ሰው።
ምንድን ነው ደግሞ ምክሩ?
ባለፈውም በጣም የተቆጣኸኝ ማለት በቃ አንተ ብቻ ሳይሆን ብዙ ሰው ተቆጥቷል። ግን የሆነ ትዳሬ ላይም ሌላ እንትን ነው የሚመስለው። ልክ ነህ አንተም ግን
የባለፈው ስለ እንትኑ ነው፣ ስለ ዜድ።
ስለ አዎ።
ስለ ዜድ ማነው ስሟ? ዜድ አላችኋት?
አዎ፣ ዜድ ጓደኛዬ።
ዜድ ጓደኛች ምንድን ነው ግን እሱ ነገር እናንተ አቋጩትም እንዴ? ውሸት ነው።
እንዴት ይቋጫል?
ውሸት ነው ተባላል እንዴ? ምንድን ነው እናንተ የሰው
ውሸት አይደለም፣ ውሸት አይደለም። እነሱ አሁን እሱ እና አሁን ይሄ ዜድ ታውቃለህ፣ በቃ ከኔ ጋር ተገናኝተናል እንግዲህ እና ውሸት አይደለም። ከዜድ ጋር ትላንትም ተገናኝተናል። ያለውን ነገር እንደውም ለህዝቡ እንትን ብለናል፣ አቅርበናል። እና ውሸት ሆኖ ሳይሆን እሱ ምን መሰለህ በጣም ሰው እየፈረደበት ነው። ገብቶሃል አይደል?
ማለት
ማለት የልጅ አባቷ ላይ ማለት ነው።
እውነት ነው፣ ቢፈረድበትም ችግር የለውም።
እሷ በጣም ሲፈርድበት እሱ እንትን አለ፣ አሳመነ ማለት የሆነ እሷን አሳምኖ አስገድዷት መሆን አለበት።
አይደለም።
ዜድንም ወደ prank ወይ ደግሞ የሆነ ውሸት እንበል የሆነ ነገር ብሎ የመጡት ማለት ነው።
አስገድዷት አይደለም። እኔ አሁን እውነቱ እሷም እሱም ውሸት ነው ብለዋል። አሁን ማለት ነው እናንተ ገብታችሁ አታብኩ። ችግር ፈጣሪዎቹ ውሸት ነው ብሎ አምነው እናንተ የምታቦኩት ምንድን ነው? አሁን እዚህ ውስጥ
አይደለም ውሸት አይደለም፣ እውነት ነው። እውነተኛ እኮ የልጅ አባቷ ነው። ትላንትና እኮ አይደለም የልጅ አባትነቱ የሚታወቀው።
አሱ የ13 ዓመት ነው ምናምን ነው የ10 ዓመት ነው ምናምን የምትሉትን ነገር
ትክክለኛ ነው፣ እጮኛዋ ነው። ብር በጣም ከእሷ ሲቀበል ነበረ።
እሱን እኮ አላየሽም። አሱቴ ያለሽው ነገር አትፍረጂ።
አይደለም አይደለም፣ prank ብሎ መጡ ሰው ሲፈርድበት እንጂ ይሄ ነገር prank አይደለም። Prank ም አይደለም። እንትን ቁጭ በልቶልኝ አንተ ራሱ በደንብ ላስረዳ።
አልቀመጥም።
አልተረዳኸኝም። አንተም ራሱ
ስሚኛ፣ ቁጭ በል እኮ ምናምን ሳይሆን አይልሽ አንዳንዴ ምን ታውቂያለሽ፣ ያላየነው መፍረድ ይከብዳል። ይኸውልሽ እኔ አሁን ምንም ይሁን ምንም አዩ እውነት አላት። እውነታው አዩ ጋር ነው ያለው። ለምንድን ታውቂያለሽ? አሁንም ቢሆን እዚህ ጋር ሁለቱ ተነጋግረው ነገሩን ለመደበቅና ለመሸፈን እውነትም ይሁን ውሸትም ይሁን እነሱ ናቸው የሚያውቁት። ያንን ለመሸፈን እዚህ ጋር መጥተው prank ነው እንደዚህ ነው ምናምን
አዩ ማንኛ እሷን እኛ አዩን የመጉዳት ሀሳብ የለንም። አዩ ማንኛ በቀላሉ አትቀበለውም።
አላችሁ።
እኛ መጉዳት እሷን ሀሳብ የለንም። ግን እሱን ስናጣው ነው እኛ እሷ ጋር ፍጥጠን ነው እኮ። አሁንም ቢሆን እኮ እሷን እንትን አላለችውም። አማራጭ ሲያጣ ነው እሱ እሷን ይቅርታ
አንድ ነገርሽ ሁላችሁም እሷን የመጉዳት ሀሳብ ያላችሁ ነው።
እኛ የለንም እሷን የመጉዳት። በጣም ብዙ ሰው ግን በዛ ነው የተረዳን።
ሀሳብሽ ራሱ ሀሳብሽ ራሱ የሆነ አንቺ ራሱ ከእነሱ ጋር የተገናኘ ሀሳብ ነው።
የመጉዳት ሀሳብ የለንም። አልተገናኘም። እኔ ዜድን አይዞሽ ብዬ ከጎኗ ብቻ ነው በቃ ማንም ሰው የላትም እና በቃ እውነት ስላላት እስከ ጥግ ሄዳለሁ ነው።
ይኸው ተገናኘች አንዴ ከእሱ ጋር አንድ ላይ አይደለ እንደ ጎን ለጎን
አስገድዷት ነው እንጂ የሆነ በግዴታ በሆነ ነገር ወይ የሆነ እሱ በገንዘብ በሆነ ነገር ነው እንጂ እንትን አላለም።
የሚያስገድዳት?
ለማሳመን ህዝቡን ለማሳመን ህዝብ ስለ ድርቅና አይደለም።
ደረቅ ሆነሻል ግን አንቺ ድርቅ እያልሽ አይደለም። በብዙ ነገር አሁን ድርቅ እያልሽ ነው አንቺ ራስሽ።
ድርቅና አይደለም፣ ድርቅና አይደለም። ቶሊ አንተ ምንም እንትን አላልኩም። እኔ እንደውም ታግዘናለህ እያልኩ ሳስብ በቃ አንተ ደግሞ ነገሩ እያከረርከው እንትን አልክ። ምንም በቃ ከጎናችን የሚሆን ሰው አጣ።
በጣም ድርቅ እያልሽ ነው እንዴ። ሰው እኮ ከጎንሽ የሚሆነው የሆነ ነገር ሊያግዝሽ የሚችለው አንቺ ጋር ያለው እውነታውን አይቶ ነው የሚከተልሽ የሚያይሽ ይዞ እንትን የሚልሽ የሚያግዝሽ ገባሻ? እኔ አሁን አዩ እውነት አላት እዚህ ጋር ሁላ በጣምጦ ከቤት ወጥቶ ሳምንት ቆይቶ ትናንትና ደግሞ መጥቶ አይ ውሸት ነው ይሄ ደግሞ እሷ ማዘናጊያና መጉዳት ነው ይመስል
እኮ ትክክል ነው። እኔም እኮ እያልኩ ያለሁት እኮ እዚህ ጋር ይኸውልህ እሱ ነው ይሄን ሁሉ ነገር እያደረገ ያለው ገብቶሃል። ሳምንት ሙሉ ከቤት እንግዲህ አስበዋል። ነገሩ ከታወቀበት በኋላ ቤቱ አልነበረም። ሲቀጥል ደግሞ በጣም ብዙ ብዙ ነገር እሷ እስከ ጥግ እንትን ብለዋል እና ያን አይምሯን ሁሉ ነገር እንደገና እዩም ከተጎዳ በኋላ አሁን እሱ እንዲህ prank ነው ውሸት ነው አንድ እሷ ማሰበው፣ ሁለተኛ ትክክልም ነው አባቱ ነው። ይሄ prank ም ውሸትም አይደለም፣ ትክክለኛ አባት ነው እሱ አባት ነው።
ምንድን ነው
ውሸት ነው፣ prank አይደለም። Prank ነው ያሉት ህዝቡ ስለፈረደበት ብቻ ነው። እሱ አሳምኖ ነው ግራ ሲገባው ለህዝቡ prank ነው እንበል። ህዝቡ በቃ እሱ ጨነቀው ታውቃለህ።
እና ይሄ ነው በቃ። አሁን እንዲህ ሲባል ደግሞ መልሶ ትዳር ይፈርሳል።
ከባለቤቱ በላይ ያወቀ ቡዳ ነው ይባላል። ባለቤቱ ተገናኝተው አይ ውሸት ነው እሷን ለመርዳት ነው እያለ እናንተ እዚህ ጋር መልሳችሁ አሁንም ቢሆን አንቺ ቆይ እሷ እዛ ጋር እሱ ጋር ስትሄድ ውሸት ነው፣ አንቺ ጋር ስትሄድ እውነት ነው እንደምትሉት?
አይደለም፣ እንደዛ አይደለም። በቃ ሰውየው ትክክለኛ የልጅ አባቱ ነው። ግን አሁን እሱ prank ነው ብሎ መጣ፣ ሰው ስለፈረደበት ማለት ነው።
ይህን ነገር እናንተን መርዳት ይከብዳል። እኔ እናንተን ከመርዳት አዩን ብረዳት ይሻለኛል። ከምር።
ወይኔ ልጅ በቃ እንደዚህ ነው ማለት ነው። ፍትህ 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 ጠፋ ማለት ነው። በቃ ፍትህ ጠፋ። እውነት።
ፍትህን
ሰው ያየው ላይ ነው የሚፈርደው። እሷ ያው ልጅ ይዛ ቁጭ ብላለች። በቃ ገንዘቧ ወይ ከገንዘቧ አልሆነች ወይ ከባሏ አልሆነች።
እኔ አይደለም ድፍረቷ ራሷ ባለፈው ንብረት ልካፈላለች ቤቴ ነው አንቺ ውጭ። አሁን ደግሞ
አይቀርም፣ አሁንም ትካፈላለች። አውቆ ነው።
አሁን ደግሞ በዛ ሲነቃበት ደግሞ ተገልብጣ መታ አለሳልሳ ልትገባ።
አይደለም አውቆ ነው። አሁንም መካፈሏ እኮ አይቀርም። እሷ ሀቅ አላት። አሁንም ቢሆን prank አይደለም፣ ማዘናጊያ ነው። እነሱ ማዘናጊያና ሰው ስለፈረደባቸው ህዝቡን ማረጋጊያ እንጂ prank አይደለም። ትክክለኛ አባቱ ነው። ወደፊት የምታየው ነው የሚሆነው። እና ትክክለኛ አባቱ ነው መልዕክቱ። እኔ መጀመሪያ አንተ ያው ትዳር የሚበጣበጥ መስሎክ ነው በጣም ብዙ over አንተም
በዚህ ከቀጠለ ግን የዚህ ነገር መጨረሻ እኔ እኛ ቤት እንዳይገባ ነው የምፈራው።
ለምን ይገባል እንዴ? እኛ ምን እኔ እኮ ምንም
አይደለም ይሄ ነገር የምር prank ሆኖ ከተገኘ አይደለም ይሄ ነገር ውሸት ነው prank ነው ሆኖ ከተገኘ ወይም ደግሞ እውነታው እዛ ጋር እውነታው አዩ ጋር ሆኖ ከተገኘ እቺ ልጅ ውሸት ይዛ ሄዳ ከሆነ እኔና አንቺ ደግሞ ያው
ይጀምራል። ችግር የለም። እውነት ስላለን ችግር የለም። እውነት አለን። እውነትን ይዘን ነው እኛ የምንሄደው።
እውነታውንማ አዩ ጋር ያለው ብዬ ነው የማስበው።
አይደለም እውነት okay። አዩ እኮ ውሸት እውነት እያለን አይደለም፣ ግን ባልየው ነው እኮ አሁን ትልቅ እንትኑ ጅብር
የለም ምንም አይደለም።
እኛ እኮ አሁንም የልጅ አባት ነው ህዝቡን ለማሳመን ነው prank ብሎ የመጣው ነው እንጂ አንለቀውም። Prank ነው ይበል ይከርበት ይገለባበጣል፣ ግዴታው ነው እሱ።
እና አሁን ልጁ የእሱ ነው እያልሽ ነው?
ያው የልጁ የእሱ ነው።
ምንድን ነው አንቺ ዘበኛ ነበርሽ እንዴ?
ወዲያ አንተ እየቀለድክብን ነው ማለት ነው።
ቀልድነት አይደለም።
እኛ ጨጓራችን ተልጣ አንተ እየቀለድክ ነው።
አይደለም አመረራችሁታ እንዴ እናንተ?
ቆየህ እኮ ካመረረ።
አይደለም 13 ዓመት ሙሉ የእሱ ጓደኛ ከሆነች የት ነበሩ ነው እስከዚህ?
እሷ በስደት ዓለም ላይ ነበረች እና የልጅነት እጮኛዋ
ወልዳ አስቀምጣ ነው የሄደች። አሁን ያደገው
እዚህ መታ ነው የወለደችው፣ ግን አታውቅም ነበረ። አሁን ነው በሚዲያ የወጣው ልጁ 1 ዓመት ከሆነው በኋላ። ከዛ 1 ዓመት ሙሉ ተቸገረች።
አንቺ ቆይ።
አንዳንዴ እየተደበቀ የሚረዳት ነበር።
ቆይ አዩ እንትን ላይ ስትወጣ ሚዲያ ላይ ከወጣች ስንት ጊዜ ሆናት? ቆይታ እንዴት አታውቅም?
ያን ያህል እሷ የምልህ ባሏን እንትን አለ አሁን ነው በቅርብ የመጣው እሱ በሚዲያ ከዛ ከሱ ስራውን ስለሚያውቅ ነው ቶሎ ሚዲያ ላይ ያልወጣው።
አይደለም ሚዲያ ይህን ያህል ዓመት
እኛ የገባን በዚህ ልክ ነው። በቃ ለካ እሱ ካሜራ ላይ ቶሎ ያልገባው ስራውን ስለሚያውቅ ነው። ይሄ ነገር ይመጣብኛል በማለት በመፍራት ነበር ማለት ነው። ስለዚህ አሁንም እውነት አለ ነው። አሁንም prank ምናምን አይደለም፣ ውሸት ነው። አንለቀውም። ንብረት ያካፍላል፣ ይረዳል።
አንቺ አሁንም ንብረት መካፈል ላይ ናቸው አሁንም።
አዎ በቃ ወይ ያካፍላታል የሰራችውን የሆነ ነገር በቃ ግድ ነው፣ ግዴታው ነው። ወንዶቹ ሴቶች ላይ መጫወት ጀመሩ እኮ በቃ ከዛችም ከዛችም ይወልዳሉ። በቃ ይሄ ሴት በቃ የሆነ ነው እንደ እንትን ተቆጠረች አይደል? አዎ፣ ለብዙ ወንዶች ትምህርት ነው። አንለቀው። አውቆ ነው prank ያለው። በዚህ አጋጣሚ ያሱ ቤተሰቦች እኛ አንለቀውም። እኔና ዜድ እና አስገድዷት ነው ዜድም እና ውዱ ባሌ እንግዲህ ያው prank ነው ስለተባለ በዛ ጋር ውሸት ስለተባለ እንጂ ነገሩ የቤትም ከረር ብሎ ነበረ። ግን አሁን እሱ በቃ prank ነው ሲባል ትንሽ ተረጋጋ፣ ተረጋግቷል። ግን የልጅ አባት ነው እመንልን ነው አሁን ቶሎ እሱን እመንልን የልጅ አባት ነው።
ይህንን
እኛ በቀላሉ አንተወውም፣ በቀላሉ አንፋታም።
ምንድን ነው እናንተ ይሄን ያህል እንዴ? ሁለቱም ውሸት ነው እያሉ እሱ አስገድዶ
ውሸት ነው ውሸት ነው ያለው እሱ ነው እንጂ ያዩ በቃ ያለችበት እንትን እየታየ ነው።
እሷም ውሸት ነው አለች እኮ።
አላ ውሸት ነው አላለችም። እሷማ ዱብዳ ነው የወረደባት። እንደዛ ካሰቃዩት በኋላ ውሸት ነው ተባለ።
እሷ ውሸት ነው ያለች፣ አንቺ አንቺ
ውሸት ግን አይደለም።
እኛ እኮ ከዛ ትናንት እኮ ሰርተናል። ውሸት እንዳልሆነ እኮ እኛ ቀድመን ተናግረናል። ግን ያው እሱ ደግሞ ቶሎ ብሎ ህዝብ ሲፈርድበት ውሸት ነው prank ነው ብሎ መጣ ማለት ነው። የሆነው ነገር ይሄ ነው በቃ።
ቀጥሉበት። እኔ ካዩ ጎን ነኝ።
እሺ፣ እኛም እንግዲህ ብቻችንንም ቢሆን አለን።
እኔ ካዩ ጎን ነኝ እስከ መጨረሻው።
እንታገላለን። ለሴቶች ነፃነት።
እስከ መጨረሻው እኔ ካዩ ጎን ነኝ። ዛሬም ነገም። ለምን ነው ታውቂያለሽ?
ገረመኝ ግን prank ነው ብሎ ይመጣል። የሚገርም ሰው ነው።
አይ prank ነው የሚበል በቃ እኔ አሁን አዩ ለምን ታውቂያለሽ? እቺ ልጅ ሞራሏ ተነክቷል። እውነቱን ይዛ ገግማ በዛ ልክ እኔ ቤት ነው ውጭልኝ እስከመባል ደረጃ የደረሰች ልጅ እኔ ዛሬም ነገም አሁንም ካዩ ጎን አዩን ነው መደግፋት። ለምን ታውቂያለሽ? የለፋችበት ቤት ላይ በአንድ የመታች ልጅ ውጭልኝ ቤት የሰው ልጅ ሞራል የሚባል ነገር አለ። ድንገት
መጣ አድርግ እሷስ እዚህ ጋር የተቸገረችው እና ስንት ዓመት በጭንቀትስ ከነ ልጇ የእሷንስ ማን የላት? አሁን ሁሉም ሰው እኮ የሚያየው ነው የሚፈርደው። ግን ይቺ እስከ ጀርባዋ ስንት ችግር ደርሶባታል። እንደሷ ፈታ ብላ የምትኖር ሰው ነበረች። እሱ ነው እንጂ እንደዚህ ህይወቷ ምስቅልቅል ያደረገው። ተጠያቂ ዞሮ ዞሮ እሱ ነው። ስለዚህ ያው ይቀጥላል።
እናንተም እሱን ጠይቁት። እኔም ካዩ ጎን ሆኜ ያው ለፍትህ እቆማለሁ። ይሄ እውነት ነው ብዬ እውነትም ቢሆን ይኸውልሽ እውነት ሰውን እኮ የምንደግፍበት የራሳችን መንገድ ይኖረናል እንጂ በዚህ ልክ ደግሞ አንዱን ትዳር በጥብጠን አንቺ የኔን ህይወት ኑሪ፣ እኔ አንቺን ህይወት ልኑር የሚባል እንደዚህ አይነት አካሄድ የለም።
እሱማ የለም።
አዩስ በሷ ልክ መልሳ መጎዳት አለባት?
የለባትም።
የለባትም አይደል? በቃ ስለዚህ እናንተ እና አንቺ ውጪ አንቺ ውጪ እኔ እዚህ ላይ እኖራለሁ፣ አንቺ እና እዛ ኑሪ እስከ ማለት የደረሰች ልጅ።
እሱማ ትልቁ ችግር እሱ ነው። እሱ ነበር ይሄ ማስተካከል የነበረበት። በቃ አማራጭ አማራጭ ስታጣ
ኧረ ልጅቷ እራሷ ገገማ ናት።
አማራጭ ስታጣ ነው።
አይ እኔ ምን ሆነ አይተሽ እንደመዝለያት ራሱ እኔ በጣም ግራ የገባኝ።
እንዴ በእናትህ ምስኪን ልጅ ነው።
አይደለ?
ምስኪን ናት።
ምስኪንነቷ እንዴ የሰው ልጅ አዩ ምስኪን ናት እንዴ? ምስኪን ናት ካልሽ እኮ አዩም በምንም በማታውቀው ነገር እኮ ነው እዚህ ነገር ውስጥ የገባችው።
ነው ግን የባሏ ስራ ነው።
እሷ ታውቃለች፣ ፈልጋ ነው ያመጣችው?
ፈልጋ አይደለም ግን
በዛ ልክ አታስበው እንዴ እናንተ።
በቃ ያው እንግዲህ እኛ ምን እናደርግ ግራ ሲገባን ነው እዚህ ደረጃ እንትን ውስጥ የደረስነው። ዞሮ ዞሮ ያው አንለቀውም። ውሸት prank ነው የተባለው ግን prank አይደለም። ትክክለኛ የልጅ አባቱ ነው ሰው እንዲረዳው አሁንም ህዝብ እንዲያውቅ የፈለግነው prank አይደለም። ሆን ብሎ መግቢያ ቀዳዳ ሲያጣ ነው ሁለቱን አግባብቶ
እኔ አንድ ነገር ልንገርሽ፣ አንቺ ከቻልሽ ከዚህ ነገር ውጭ አያዋጣሽ። ተግባባ? እሱ ነው የምመክርሽ። እኔ አሁንም ቢሆን ዛሬም ነገ የምመክርሽ ከዚህ ነገር ውጭ። ቻው።